እስቲ ወደ ኋላ ልመልሶትና እንደው ከጓደኞቹ ጋር በዛን ሰዓት የሚያስደስቶት ነገር ምን ነበረ? እስቲ እንደው የምትጫወቱትም ጨዋታ ይሁን እንደው በእረፍት ጊዜያችሁም በትምህርት ቤትም ስታሳልፉ ምን ያስደስታችሁ ነበር?
High school እያለን፣ ልዑል መኮንን ትምህርት ቤት እያለን ሁላችንም በእድሜም አነስተኞች ነበርን። የአዲስ አበባ ልጆች ናቸው እነሱም እኔም። ያኔ ቤተሰቦቻችን እንደ ልባችን ወዲያ ወዲህ እንድንልም አይፈቅዱልንም። ትምህርት ቤት ይመጣሉ፣ መኪና ውስጥ ያስገባሉ፣ ቤት ይዘውን ይሄዳሉ። ፊልም ምናምን ይታይ ነበር የዛን ጊዜ፣ ግን እኛ አይፈቀድልንም ነበር። እኔ አይፈቀድልኝም ነበር። አይቼ አላቅም high school ሆኜ። እማረሳው ግን ንግድ ስራ ትምህርት ቤት ከገባው በኋላ ሁለተኛ አመት ላይ እንደገባሁም ጭምር ብዙ አይነት activity ነበረ። የሙዚቃ እንትን ነበር፣ ክለብ አለ፣ የካሜራ ክለብ አለ፣ የዋና ክለብ፣ በየአይነቱ ክለብ ነበር። በዚህ ላይ ደግሞ በረፍት ሰዓታችን እንደ ዲጄ ሙዚቃው ይደረግና አማርኛው፣ እንግሊዝኛው፣ ሁሉ ነገር ዘፈኑ ይዘፈናል። በቃ free ነው። በጣም ቆንጆ ነበረ እና እኔ ይሄ የሙዚቃው እንትን interest እያደረገኝ ሄደ። እንደውም ዲጄ ውስጥ ገብቼ እኔም ሙዚቃ ልምረጥ እስከ ማለትም ደርሼ ነበር። አሁን ምን ይሆናል፣ ልክ ሁለተኛ አመት ላይ ሆነን ሚስተር ላልባንዲያን ይባላል። እንትን ነው፣ violist ነው፣ አርመናዊ ነው። ትምህርት ቤት ይመጣል የሙዚቃ እንትን ለማቋቋም፣ የሙዚቃ ትምህርት ቤት ሳይሆን በሙዚቃ interest ያላቸውን ለማሰልጠን ነገር። አሁን ተለጠፈ። ሙዚቃ interest ያላችሁ ሚስተር ላልባንዲያን ስለሚያስተምሯችሁ ተመዝገቡ ተባለ። በአንደኛ ደረጃ የተመዘገብኩት እኔ ነኝ። በአንደኛ ደረጃ ተመዘገብን። የማይፈልጉ ብዙ አሉ። የምንፈልገው ተመዘገብን እና እሱ ደግሞ መጥቶ ፈተና መስጠት አለብኝ አለ። እንዲህ የሙዚቃ ፈተና ምን አይነት ፈተና ነው የሚሰጠው? ከዛ apply ያደረግነው ልጆች በሙሉ ሄድን ገባን። አንድ በአንድ እሱ ቫዮሊኑን ይዞ ለካ የድምጽ ፈተና ነው የሚያደርገው። እንደዚህ ሲያደርግ እንዲህ በሉ ይላል፣ እንዲህ ሲያደርግ እንደዚህ በሉ ይላል። እንደዛ እያለ ለየን፣ ለሁለት ለየን። ከዛ በሉ እናንተ በዚህ በኩል ያላችሁት soprano ናችሁ አለ። በዚህ በኩል ደግሞ ያላችሁት alto ናችሁ አለ። እንግዲህ የመጀመሪያ ጊዜያችን ነው። ምንድን ነው soprano? Soprano ማለት ቀጠን ያለ ድምጽ ያላችሁ፣ alto ማለት ደግሞ ጎርነን ያለ ድምጽ ያላችሁ። እንግዲህ ይሄ ምንድነው እንደ ባንድ ሊያቋቁም ነው የትምህርት ቤቱ ባንድ። በኋላ ስንሰማ ዩኒቨርሲቲም እንደዛ አድርጓል። ዩኒቨርሲቲም ሄዶ እንዲሁ ባንድ አቋቁሟል። የ music band ተቋቋምን። በሳምንት 3 ቀን ከትምህርት በኋላ ይመጣል ለአንድ ሰዓት እሱ ቫዮሊኑን እንትን እያደረገ conduct እያደረገ ያዘፍነናል። አሁን ለምሳሌ ምግብማ ሞልቷል የሚባለውን በሬዲዮ ሁሉ ይሰማ ነበር የሚባለውን እኛ በቀጭን ድምጽ ስንል ሌሎቹ ደግሞ በወፍራም ድምጽ ሲሉ እያቀነባበረ ምናምን በጣም ቆንጆ አድርጎ ሰራው። በጣም ቆንጆ አድርጎ።
እርስዎ በድምጽ ይጫወቱ ነበር?
በደንብ እንጂ እንዴ፣ በደንብ። ደግሞ ትንሽ ነኝ፣ ቀጭን ነኝ፣ ፊት ነው የምሰለፈው። እንደዚህ በቁመት በቁመት ነው የሚያሰልፉን። በደንብ እጫወት ነበር። ከዛ መመረቂያው ደረሰ ተባለና የባንዱ ያኔ National Theatre፣ ያኔ ቀዳማዊ ኃይለ ሥላሴ ቲያትር ነበረ የሚባለው፣ እዛ የመመረቂያው ቀን ደረሰ። በቃ አንዱ በትልቅ ነገር አለ አይደለ፣ ይሄ ጥቁር ነገር እንዲህ ለብሰን በደንብ ተሰፍቶልን፣ ትምህርት ቤቱ ነው ይሄን ሁሉ የሚያደርገው። ይመረቃል ተባለ። እሺ ተባለ እና ካርድ ተሰጠን። ሁለት ሁለት ካርድ ቤተሰቦቻችንን የምንጋብዝበት፣ የምንፈልገውን ሰው የምንጋብዝበት ማለት ነው። እኔ ይሄን ሁለቱን ካርድ ምንም አልመሰለኝም። ሁለቱን ካርድ ወስጄ ለአባቴ ሰጠሁ፣ ለአባትና ለእናቴ እንዲመጡ ማለት ነው። ቅዳሜ ይሁን እሁድ አላስታውስም ቀኑን። ጋበዝኳቸው። ምንድን ነው አሉ። እንደዚህ ባንድ ይመረቃል አልኳቸው። ምንም አልመሰላቸውም። መጡ። ሲመጡ ያው ቤተሰብ የነዚህ የዘማሪዎቹ ቤተሰብ፣ የተጋበዙ እንግዶች ናቸው የመጡት እና ጃንሆይ ናቸው ሊመርቁ የመጡት። እኔ በጣም ይገርመኛል። በጣም ጃንሆይን ያህል ሰው እንደዛ አይነት የሙዚቃ ባንድ የንግድ ስራ ትምህርት ቤት ምረቃ ሲመጡ ምን ያህል
Art።
ምን ያህል ተማሪውን መገፋፋት እንዳለ እኔ ብቻ ሳስታውሰው ሁሉ በጣም ነው የሚገርመኝ። በጣም በጣም። እሳቸው መጨረሻ ላይ ሲመጡ እየተጨበጨበ እንደዚህ ይሄ ደረጃ ነገር ላይ ነው እሳቸው የወጡት። ወደ ላይ መቀመጫ አለ።
አዎ አዎ።
ሰው እንደዚህ ነው። በደረጃዋ ነው የመጡት። ተሰልፈናል እኛ ዘማሪዎቹ ማለት ነው። እንዲህ ተሰልፈን እያጨበጨብን ነው የተቀበልናቸው። እኔ እንዳልኩት አጭርም ቀጭንም ትንሽም ነኝና ፊት ነበርኩኝ። ያጨበን ልክ ሲመጡ እኔን ነው የጨበጡኝ። ጨበጡኝና ማን ነው ስምሽ አሉኝ። ሽታዬ ሁሴን አልኳቸው። የሀረር ልጅ ነሽ አሉ። አይደለሁም ጉራጌ ነኝ አልኳቸው። በይ በርቺ ብለው እያለፉ አንዳንዶችን እየጨበጡ እያለፉ እያለፉ ሁሉ እየጨበጡ ወደ ላይ ወጡ ማለት ነው። አሁን እሳቸው ቁጭ እንዳሉ ሙዚቃው ተጀመረ። ይሄንን ምግብማ ሞልቷል ዘፈንን ከምን ከመሞት አልድንም ምናምን በቃ ቀለጥ ነው። ተዘፈነ፣ ተጨበጨበ፣ ምን ተባለ፣ ተመረቅን ማለት ነው። አሁን ወጥተን አባቴ መኪና ውስጥ ገብቼ ከእናትና ከአባቴ ጋር ጉለሌ ድረስ እስከሚሄድ ምንም ንግግር የለም። እኔ እኮ ምንም የሰራሁ አልመሰለኝም፣ ምንም ያጠፋው አልመሰለኝም። እቤት ተደረሰ። በእኔ ቁጭ በይ አለች። እኔ ትምህርት ቤት እንድትማሪ ሁል ጊዜ ሳበረታታሽ ተማሪ ጎብዢ ስልሽ ዘፈን ልትማሪ ነው ማለት ነው የገባሽው አሉኝ። ስሉ እንዴ አባባ ይሄ እኮ በትርፍ ሰዓት የምንሰራው ነው እንጂ እኮ ትምህርቱ እኮ አልቀረም። በይ እንግዲህ ከአሁን በኋላ ይሄ ዘፈን የሚባል ነገር ጆሮዬ እንዳይሰማ፣ ጆሮዬ እንዳይሰማ፣ ትምህርትሽን ብቻ ተከታተይ። ይሄ ዘፈን የሚባለውን ነገር ግን አቁሚ። ይሄ ዘፈን እንደገና የገባሽ ለታ እኔና አንቺ እንጣላለን ተብዬ በደንብ በስነ ስርዓት አስቀምጠው አነጋገሩኝ። እና ከዛ በሚቀጥለው advanced choir ነበር የሚባለው፣ እንደውም choir ውስጥ ለመግባት ስጠበቅ የለሁም። ከዛ ሄድኩኝ ሚስተር ላልባንዲያን ጋር፣ ቢያንስ ሄጄ ይቅርታ ማለት አለብኝ ብዬ ሚስተር ላልባንዲያን አቤት፣ እኔ ከሚቀጥለው ሴሚስተር በኋላ እኮ የዚህ የ choir ትምህርቱን አልወስድም ስለው ለምን አለኝ። እና አባቴ ከለከሉኝ። እዚህ ጋብዣቸው መጥተው ነበረ የእንትኑ ዕለት፣ የምረቃ ዕለት፣ አባቴ ከለከሉኝ። ስለዛ መግባት አልችልም። እኔ ሄጄ አባትሽን ላነጋግር አሉኝ። እሳቸው ደግሞ ፈረንጅ ናቸው ሰውየው። አይ እንደውም የባሰ ይባባስብኛል ነገሩ፣ ስለዚህ ማነጋገርም እሳቸውን አያስፈልግም። እኔም አንድ አመት ነው ለመጨረስ አንድ አመት ነው የቀረኝ፣ ሁለተኛ አመታችን ላይ ነው እና በዚሁ ቢቆም ይሻላል ብዬ ይቅርታ ጠይቄ ከ choir ኡ ተሰናበትኩ።
እንደው ከዛ በኋላ እንደው የሙዚቃ ፍቅሩ ግን ውስጥ
አለ በጣም እንጂ ደግሞ ለዛውም ብዙ መከራ የደረሰብኝ። አሁን በአባቴ ይሄ መከራ ደረሰ አደለ፣ አቁሚ ተባልኩኝ።
አዎ።
ከዛ ክፍል ዘፍን ነበር። ልጆች classmate ኦቼ እስቲ ዝፈኝልን ብዙነሽ በቀለ ምናምን ይሉኛል። ከዛ ከእንትኑ በኋላ ከ choir ውስጥ ከገባ በኋላ እሺ ብዬ የብዙነሽ በቀለን ዘፈን ቆሜ በደንብ ዘፍንላቸዋለሁ ለልጆቹ። አንድ ጊዜ እንደውም የመጨረሻ አመታችን ላይ ነው፣ ትምህርት ጨርሰናል። ትምህርት ጨርሰን ክፍል ውስጥ ነው ያለነው። አስተማሪው እስከሚመጡ እንጠብቃለን። ጠብቅ ባክሽ please እንደው ብዙነሽ አንድ ጊዜ ዝፈኝልን ሲሉኝ እሺ አልኩኝ። እሺ አልኩና የብዙነሽን ዘፈን መዝፈን ልክ ስጀምር አስተማሪው መጥተው በር ሲከፍቱ ዝም አልኩኝ። አቶ ቁምላቸው ይባላሉ። የአማርኛ typing አስተማሪ ናቸው። ዝም ስል ሰምተዋል፣ ዘፈን ሰምተዋል። ማን ነበር የሚዘፍነው አሉ። ዝም፣ ሁላችንም ዝም አሉ። Graduate ስናደርግ 30 ገብተን 9 ነን የቀረነው። Graduate ስናደርግ መጨረሻ አመት ላይ ሶስት ሴቶች እና ስድስት ወንዶች። አትናገሩም እንዴ? እኔ እኮ ዘፈን ሰምቻለሁ። ማን ነው ሲዘፍን የነበረው? ዝም፣ ሁላችንም ዝም አለ። ከዛ እሺ ጥሩ አሉና ስም መጥራት ጀመሩ። እንዲህ ባቀማመጥ ሳራ አንቺ ነሽ? አይደለሁም። ጽጌ አንቺ ነሽ? አይደለሁም። ሴቶቹ እንዲህ ነው። ሽታዬ አንቺ ነሽ? አይደለሁም። ወንዶቹ ወንድ ድምፅም አይደለም። ወንዶቹንም ጠየቁ፣ አይደለንም አሉ። በጣም ጥሩ እሺ፣ ውሸት ጀምራችኋል ታወጣላችሁ ብለው ያው የመጡበትን አስተምረው ምን ብለው መጨረሻ እኮ ነው በቃ ጨርሰው ወጥተው አንድ ስሙን አላስታውሰውም ሻምበል ከኛ ጋር ይማር ነበረ። መስሪያ ቤቱ ተማር ብሎት፣ ትልቅ ነው፣ በጣም ትልቅ ነው፣ ሻምበል ነው። ስሙ ጠፋብኝ። እሱ እንግዲህ ከሁላችንም matured ነው፣ ትልቅ ሰው ነው፣ የተከበረ ሰው ነው፣ ሻምበል ነው። በኋላ ስንሰማ ማለት ነው። አቶ ቁምላቸው እሱን ጠርተውት ማን ነበረ እዛ ክፍል ውስጥ ሲዘፍን የነበረው ብለው ሲጠይቁት ሽታዬ ነች አላቸው። ነገራቸው እውነቱን ማለት ነው። ከዛ ጠሩኝና ለምንድን ነው መጀመሪያ ነገር ክፍል ውስጥ ዘፈን ምን አመጣው ሲሉ፣ አይ ዝፈኝልኝ ብለውኝ ነው አልኩኝ። ሁለተኛ ነገር ስትጠየቂ ደግሞ አልዘፈንኩም ያልሽው ለምንድን ነው ሲሉ፣ አይ እኔ ፈርቼ ነው አልኩኝ። ጥሩ፣ አንደኛ ነገር ዘፈን በመዝፈንሽ፣ ሁለተኛ ደግሞ አልዘፈንኩም በማለትሽ በ typing ፈተናሽ A ነበር ያገኘሽው፣ B ሰጥቼሻለሁ ብለው የእውነት B ሰጡኝ። በጣም አዘንኩኝ፣ በኃይል አዘንኩ። ቀጡኝ ማለት ነው። እና ይሄም ደርሶብኛል ለማለት።